ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬም እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ወደ እናንተ መጥቻለሁኝ። እንግዲህ ዛሬ ላስተምራችሁ ይዤ የመጣሁትኝ ስለ ጸሎት ነው። እንግዲህ ቃሉን ከመናገሬ በፊት ስለ ቃሉ ጸልያለሁ። አብራችሁ ከኔ ጋር በመንፈስ ተስማሙና እንጸልያለን። ሃሌሉያ። አብ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ ይህንን ፕሮግራም ለሚከታተሉኝ ሁሉ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። በያሉበት አሁን መንፈስህ በኃይል በእያንዳንዳቸው ላይ ይውረድ። በጌታ በኢየሱስ ክርስቶስ ስም በያሉበት ሆነው ይሄንን ቃል እንዳይሰሙና በሕይወታቸው እንግዳ ነገር እንዳይሆን የሚገዳደራቸው የትኛውም የጨለማ ጉልበት፣ የጨለማ አሰራር በጌታ በኢየሱስ ክርስቶስ ስም የፈረሰ ይሆን። በሰማያዊው ዓለም ላይ የሚሰራ፣ በምድር ሆኖ የሚሰራ፣ ከምድርም በታች ሆኖ የሚሰራ የመናፍስት ጉልበት በጌታ በኢየሱስ ስም አሁን የተመታ እንዲሆን እጸልያለሁ። ጌታ ሆይ፣ ልጆችህ እልፍ እንዳይሉ፣ እነሆ አዲስ ነገር በሕይወታቸው እንዳይሆን፣ እንዲሁም አይተው የማያውቁት ነገር እግዚአብሔር ሆይ እንዳይታይ፣ ከአንተ ጋር ያላቸው ህብረት፣ ከአንተ ጋር ያላቸው communicate እየጨመረ እንዳይሄድ፣ አንተ ወዳየህላቸው level ከፍ እንዳይሉ፣ ከክብር ወደ ሌላ ክብር፣ ከኃይል ወደ ሌላ ኃይል፣ ከእምነት ወደ ሌላ እምነት እንዳያልፉ የሚከለክላቸው የጨለማ ጉልበት በጌታ በኢየሱስ ስም አሁን የተመታ እንዲሆን ጸልያለሁ። አባት ሆይ፣ ዛሬ ይህንን ቃል የሚሰሙ ሁሉ revive የሚያደርግ የጸሎት መንፈስ በያሉበት ስፍራ እንዲያገኛቸው ጸልያለሁ። አባቴ ሆይ፣ ቃልህን አስተምረን፣ ጊዜውን፣ ሰዓቱን፣ ሁኔታውን ላንተ አሳልፌ የሰጠሁ መንፈስህ ከእኛ ጋር ስለሆነ እናመሰግንሃለን። በምትወደው ልጅህ በጌታችን በኢየሱስ ክርስቶስ ታላቅ ስም አሜን። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። ዛሬ የምንማማርበት ክፍል በሐዋርያት ሥራ መጽሐፍ ምዕራፍ 12 ከቁጥር 1 እስከ 17 ያለውን ክፍል ሲሆን በዚህ ክፍል ውስጥ የምንማማርበት የትምህርታችን ርዕስ አጥብቀህ ጸልይ የሚል ይሆናል። እስኪ ከኔ ጋር ተስማሙና አጥብቄ እጸልያለሁ እያላችሁ ጻፉ። ወገኖቼ ሆይ፣ በዚህ አስጨናቂና ክፉ ዘመን ከሌላው ጊዜ ይልቅ አጥብቀን የምንጸልይበት time ነው። በጸሎት የማይከፈት በር፣ በጸሎት የማይፈታ ቋጠሮ፣ በጸሎት የማይመለስ መልስ የለም። መጽሐፍ ቅዱሳችሁን በፊልጵስዩስ መልእክት ምዕራፍ 4 ቁጥር 6 ላይ ገብታችሁ ስትመለከቱ እንደዚህ ብሎ ይናገራል። ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አሳውቁ እንጂ በአንዳች አትጨነቁ ተብሎ እንደተጻፈ የሚያስጨንቀው ነገር በበረታ ቁጥር አጥብቀን ወደ እግዚአብሔር መጸለይ ያስፈልገናል። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታና ጌታ ብቻ ነው። ሃሌሉያ! ወገኖቼ ሆይ፣ መጸለይና አጥብቆ መጸለይ እጅግ ከፍተኛ የሆነ ልዩነት አለው። አጥብቀን ስንጸልይ ከእግዚአብሔር ከአባታችን የሚደረግልን ነገር አለ። በሉቃስ ወንጌል ምዕራፍ 18 ቁጥር 1 ጀምሮ ጌታ ኢየሱስ ክርስቶስ በመዋዕለ ሥጋዌው ሲያስተምር ደቀ መዛሙርቱን ሳይታክቱ መጸለይ እንዳለባቸው በአንዲት መበለት ምሳሌ እያደረገ ያስተማረበትን ክፍል ትመለከታላችሁ። ኢየሱስ ጌታ ነው። አጥብቀው መጸለይ፣ ሳይታክቱ መጸለይ እንዳለባቸው በዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ያስተምራቸዋል። አጥብቆ መጸለይ ማለት ምን ማለት ነው? አጥብቆ መጸለይ ማለት የጠየቃችሁትን ነገር እስክታገኙ በእጃችሁ እስኪገባ ድረስ አጥብቆ መጸለይ ማለት ነው። አጥብቆ መጠየቅ ማለት ነው። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ሃሌሉያ። አጥብቆ መጸለይ ጌታ የተናገራችሁን በእጃችሁ እስክትጨብጡበት ድረስ፣ እስክታገኙ ድረስ በተደጋጋሚ ያለመሰልቸት መጠየቅ ነው። ይህንን ቃል ከተካፈላችሁ በኋላ እንደዚህ ይሆንላችኋል። በእምነት ነው የምናገረው። ሃሌሉያ። አሁን በያላችሁበት ቦታ አጥብቃችሁ የምትጸልዩበትን መንፈስ ትቀበላላችሁ። ሃሌሉያ። እስኪ አጥብቄ የምጸልይበትን መንፈስ ተቀብያለሁ እያላችሁ በእምነት ተናገሩ። አጥብቄ የምጸልይበት መንፈስ ተቀብያለሁ። ኢየሱስ ጌታ ነው። ስለ እናንተ፣ ስለ ስኬታችሁ፣ ስለ ምድራችሁ ጌታ ስለተናገራችሁ ነገር የምትጸልዩበትን መንፈስ ትቀበላላችሁ ነው እያልኩ ያለሁት። ሃሌሉያ። እስኪ ይህንን ድምፅ የምትሰሙ ሁላችሁ ሳልታክት የምጸልይበትን መንፈስ ተቀብያለሁ እያላችሁ ጻፉ እባካችሁ። ይህንን እየተናገርኩኝ እግዚአብሔር በያላችሁበት ስፍራ ያለመገደብ ወሰን ሳይገድበው አጥብቃችሁ የምትጸልዩበትን መንፈስ ነው የሚሰጣችሁ። ሃሌሉያ። አጥብቄ የጌታን ፊት የምፈልግበት ዓመት ነው። አጥብቄ የምጸልይበት time ነው። አጥብቄ የምጸልይበት ምሽት ነው እያላችሁ ተናገሩ። እርግጠኛ ሁኜ ነው የምናገረው። አሁን ይህንን ቃል እየሰማችሁ ያላችሁ የማታውቁ ሰዎች እናገርባችኋለሁ። መጸለይ የማትችሉ፣ ጸልያችሁ የማታውቁ ሰዎች እናገርባችኋለሁ። የጸሎት ረሃብ ውስጥ ነው እግዚአብሔር የሚከታችሁ። እንደ እግዚአብሔር ቃል እናገራለሁኝ። ዛሬ በዚህ ምሽት ለአንድ አማኝ መንፈሳዊ ጉብኝት በኢየሱስ ስም ይሆንለታል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሰማያዊው ዓለም ላይ ያለውን ኃይል፣ ለማዳን የሆነውን የእግዚአብሔርን ኃይል፣ በሰማይ ያለውን የእግዚአብሔር ሐሳብ፣ በሰማይ ያለውን የእግዚአብሔር ፈቃድ ጎትቶ ማምጣት የሚቻለው አጥብቆ በመጸለይ ነው ወገኖቼ ሆይ። ሃሌሉያ። ወደ ምድር ጎትታችሁ የምታመጡት በጸሎት ነው ወገኖቼ ሆይ። መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ዮሐንስ በጥንቃቄ ስታጠኑ በብሉይና በሐዲስ ኪዳን ብዙ አባቶቻችን የጸሎት experience ን ስትመለከቱ፣ experience ኣቸውን ስትመለከቱ በዘመናቸው ከተማ ላይ ከታወጀው አዋጅ፣ ቤታቸው ላይ ከታወጀው አዋጅ፣ personally በራሳቸው ላይ ከታወጀው አዋጅ፣ የጨለማ አዋጅ፣ የትኛውም የመተት፣ የአስማት፣ የድግምት አዋጅ ማምለጥ የቻሉት በጸሎት ነው። አጥብቀው በመጸለያቸው ነው ወገኖቼ ሆይ። ሃሌሉያ። ኧረ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ድረስ ጌታ ነው። ከእግዚአብሔር የምትገናኙበት ትልቁ ድልድይ ጸሎት ይባላል። ይህንን ብዬ ካልኩኝ ወገኖቼ ወደ ዋናው መልእክቴ የሐዋርያት ሥራ መጽሐፍ ምዕራፍ 12 ከቁጥር 1 እስከ 17 እና ኢሳይያስ መጽሐፍ ምዕራፍ 38 ቁጥር 1 ጀምሮ ያለውን ቃል አንብቤ እቀጥላለሁ። ክብር ለእግዚአብሔር ለአምላካችን ይሁን። የሐዋርያት ሥራ ምዕራፍ 12። ኢየሱስ ጌታ ነው። ሁላችሁም የሐዋርያት ሥራ መጽሐፍ ምዕራፍ 12 አውጡልኝ። ጌታ ይመስገን። ሃሌሉያ። ምዕራፍ 12 ቁጥር 1 እንደዚህ ብሎ ይናገራል። በዚያን ዘመን ንጉሡ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣው ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር አጥብቆ ጸሎት ይደረግ ነበረ። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበረ። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆም የጌታ መልአክ ቀረበ፣ ከቤትም ውስጥ ብርሃን በራ። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሆን። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ። ልብስህንም ልበስና ተከተለኝ አለው። ወጥቶም ተከተለው። ራእይም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገውን ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብርቱ መዝጊያ ድረስ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያውም መልአኩ ከእርሱ ተለየ። ጴጥሮስም ወደ ልቡ ተመልሶ ጌታ መልአኩን ልኮ ከሄሮድስ እጅና የአይሁድ ሕዝብ ይጠብቁት ከነበረው ሁሉ እንዳዳነኝ አሁን በእውነት አወቅኩ አለ። ባስተዋለም ጊዜ እጅግ ሰዎች ተከማችተው ይጸልዩበት ወደ ነበረው ማርቆስ ወደ ተባለው ወደ ዮሐንስ እናት ማርያም ቤት መጣ። ጴጥሮስም የደጁን መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። የጴጥሮስ ድምፅ መሆኑን ባወቀች ጊዜ ከደስታዋ የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጁ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷ ግን እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍተውም አዩትና ተገረሙ። ግን ዝም እንዲሉ በእጁ ጠቅሶ ጌታ ከወህኒ እንዴት እንዳወጣው ተረከላቸውና ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ወጥቶም ወደ ሌላ ስፍራ ሄደ ይላል። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሆን። በዚህ ክፍል እንደምትመለከቱት የቀደመችው የኢየሩሳሌም ቤተ ክርስቲያን ለጴጥሮስ አጥብቃ ትጸልይ እንደነበረ መመልከት ትችላላችሁ። ጴጥሮስ የነጎድጓድ ልጆች ተብለው ከተጠቀሱት ከደቀ መዛሙርቶቹ መካከል አዕማደ ሐዋርያት ተብሎ የተጠራ እንደሆነ መጽሐፍ ቅዱስ በደንብ ያስተምረናል። ጴጥሮስ በዚህ ሰዓት ላይ በወህኒ ታስሮ ነው ያለው። ወገኖቼ ሆይ፣ በዚህ ሰው ላይ የጨለማው ዓለም መንግስት መቀጠል የለበትም በማለት ወደ ወህኒ እንደጣለውና ሊገድለውም እንደፈለገ በዚህ ክፍል ትመለከታላችሁ። ሄሮድስ ያዕቆብን ከገደለ በኋላ ጴጥሮስን አስያዘው ይላል። ጴጥሮስ እግዚአብሔር ያየለት ገና ብዙ የሚሰራው ስራ አለ። ነገር ግን ጴጥሮስን ሄሮድስ ሊገድለው አቅዶ የነበረ ቢሆንም በተለይ ቁጥር 5 ላይ ገብታችሁ ስትመለከቱ የቀደመችዋ የኢየሩሳሌም ቤተ ክርስቲያን ስለ ጴጥሮስ አጥብቃ ትጸልይ ነበር ብሎ ይነግራችኋል ቃሉ። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ሃሌሉያ። የሚገርማችሁ ነገር አጥብቆ የመጸለይ ጉዳይ ጴጥሮስን ከታወጀበት የሞት አዋጅ እግዚአብሔር መልአኩን ልኮ እንዴት እንደታደገው ትመለከታላችሁ ወገኖቼ ሆይ። የቤተ ክርስቲያን ኃይሏ ጸሎት ነው። የቤተ ክርስቲያን ዋና ጉልበቷ እግዚአብሔር ነው። በመግቢያዬ ላይ እንደነገርኳችሁ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ ስለ አንዲት መበለት ምሳሌ አድርጎ ያስተማረውን ትምህርት መመልከት አስፈላጊ ይሆናል። መበለቲቱ አንድም ሰው ካጠገቧ የሚያግዛት ሰው የለም። ነገር ግን ሳትሰለች ለአያሌ ቀን ወደ ዳኛው እየሄደች ፍረድልኝ እያለች ትለምነው ነበረ። ሃሌሉያ! ፍረድልኝ እያለች ትለምነው ነበር በማለት ነው ቃሉ የሚያስተምራችሁ። በተለይ ቁጥር 5ን ስትመለከቱ አጥብቃ በመለመኗ ምክንያት እንደተፈረደላት ነው የሚያስተምራችሁ። ቁጥር 7 ጀምሮ ደግሞ እኛም ወደ እግዚአብሔር ሌሊትና ቀን አጥብቀን መጸለይ እንዳለብን ያስተምረናል። ሃሌሉያ። በዚህ ትምህርት ስለ ጸሎት 3 ነጥቦችን ላንሳና እጸልያለሁ። ክብር ለታረደው በግ ይሁን። አንደኛውና ዋነኛው የምንጸልየው እግዚአብሔራዊ ትእዛዝ ስለሆነ እንጸልያለን። ሳትታክቱ ዘወትር ጸልዩ የሚለው ትእዛዝ ነው። ሃሌሉያ። ማቴዎስ 6 ይህንን ነው የሚያስተምራችሁ። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ለሚያይ አባትህ ጸልይ ይላል። በስውር የሚያይ አባትህም በግልጥ ዋጋህን ይከፍልሃል በማለት ያስተምራችኋል። ወገኖቼ አይሁዳውያን በቀን 3 ጊዜ ይጸልያሉ። 3 ሰዓት፣ 6 ሰዓት፣ 9 ሰዓት ይጸልያሉ። ለዚህ ነው የዳንኤልን ሕይወት ስትመለከቱ ከአይሁዳውያን ወገን ተማርኮ ወደ ባቢሎን በተወሰደ ጊዜ ከእነርሱ ጋር የተማረኩ ብዙ አይሁዳውያኖች መጸለያቸውን ቢያቋርጡም እርሱ ግን ጸሎት ሕይወቱ ስለነበረ መጸለዩን አላቋረጠም። ያድናል የናዝሬቱ ኢየሱስ። ክብር ለአምላካችን ለእግዚአብሔር ይሁንለት። ሃሌሉያ። ይህ ሰው ግን ማንም በማያየው ስፍራ እልፍኙን በመዝጋት በባዕድ ምድር ውስጥ በቀን 3 ጊዜ ይጸልይ ነበር። በዚህ ምክንያት በዙሪያው የነበሩ የባቢሎናውያንና የከለዳውያን ጠንቋዮችና መተተኞች በሱ ላይ ሰበብ ይፈልጉበት ነበር። ነገር ግን ምንም አይነት ክፍተት ስላላገኙበት ይህን ሰው የምንጥልበት ከአምላኩ ሕግ በስተቀር ሌላ አናገኝምና በጸሎት ላይ የሆነ አዋጅ እንዲወጣ እንማከር አሉና በዳንኤል ላይ ምክር ተማከሩ። የሚገርም ነው። የሚገርም ነው። ምክንያቱም በዳንኤል ላይ ምንም አይነት ሰበብ አይገኝም። ምንም አይነት ክፍተት አይገኝም። ምንም አይነት ችግር አልተገኘበትም ነበረ። ተማከሩበት። ዳንኤል በነበረበት ዘመን ማንኛውም ሰው ወደ አምላኩ ልመናን እንዳያቀርብ፣ እንዳይጸልይ ንጉሱ አዋጅ እንዲያወጣ በማድረጋቸው የሚሳካላቸው መስሏቸው ነበረ። ዳንኤል ግን በሀገሩ ባለ ጊዜ ከእግዚአብሔር ዘንድ የተሰጠውን የጸሎት ትእዛዝ በባዕድ ምድር ሆኖ ዘወትር አጥብቆ መጸለዩን አላቆመም። እዛ ኢየሩሳሌም በነበረ ጊዜ ያደርገው የነበረውን ነገር መተው አልፈቀደም። ቀድሞ ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ በማለት ቃሉ ያስተምራችኋል። እንግዲያውስ ዛሬ አንድ የምስራች እነግራችኋለሁ። ከዚህ ቃል የተነሳ እንደ ዳንኤል የትኛውንም አዋጅ ሳትፈሩ፣ የበሽታ አዋጅ ሊሆን ይችላል፣ የትኛውም አዋጅ ሊሆን ይችላል ወገኖቼ፣ ይህንን ሳትፈሩ እነግራችኋለሁ ወገኖቼ ሆይ ሃሌሉያ። አጥብቃችሁ የምትጸልዩበትን መንፈስ ዛሬ በዚህ ምሽት ትቀበላላችሁ ወገኖቼ። ይህንን ቃል የሚያምን አንድ ጀግና ተቀብያለሁ እያለ ይጻፍልኝ። አያችሁ፣ በዚህ ስፍራ ላይ ዳንኤል በመጸለዩ ምክንያት የሞት አዋጅ ታውጆበታል። አማኝ ማለት የሞት አዋጅ እያለ ያለምንም ፍርሃት ወንጌልን የሚሰብክ አጥብቆ በአምላኩ ፊት የሚጸልይ ነው ወገኖቼ። ሃሌሉያ። ወገኖቼ ሆይ ብዙ ጊዜ ጠላት ጌታ የሰጣችሁን ነገር ከመምታቱም በላይ ትልቁና ዋናው አጀንዳ የጸሎት ሕይወታችሁን መምታት ነው። እንዳትጸልዩ ከአምላካችሁ ከእግዚአብሔር ጋር ያላችሁን communicate ማቋረጥ ነው የሚፈልገው ጠላት። ጸሎታችሁን መምታት ነው የሚፈልገው። ምክንያቱም ጸሎታችሁን ከመታ ሌላው እንደማያስቸግረው ያውቃል። ዳንኤልን የትኛውም ሊያጠፋው የተላከው ነገር ያላጠፋው ከአምላኩ ከእግዚአብሔር ጋር ያለው ህብረት ነው። ከእግዚአብሔር ከአምላኩ ጋር ያለው ታላቅ የሆነ እምነት ነው ዳንኤል እንዳይጠፋ ያደረገው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዛሬ እንግዲህ አስናገርባችኋለሁ በጌታ በኢየሱስ ስም። ኃይለኛ የሆነ የጸሎት ረሃብ ውስጥ የሚከት የእግዚአብሔር መለኮታዊ ጉብኝት በኢየሱስ ክርስቶስ ስም ይሆንላችኋል። ሃሌሉያ። ሁለተኛው ከአምላካችን ከእግዚአብሔር ጋር የምንፈልገውን ነገር ለማግኘት በንስሐ የእግዚአብሔርን ፊት ለመፈለግ ለውጥ ለማድረግ እንጸልያለን። ለዚህ ነው ጌታ ኢየሱስ ክርስቶስ ወደ መገለጥ ተራራ ወጥቶ በጸለየ ጊዜ ወዲያውኑ ሰማይ ተከፈተና፣ የሚገርማችሁ ነገር ሰማይ ተከፈተ ነው የሚለው። ሰማይ ተከፈተና ቀድሞ የነበረውን መልክ እስከሚለወጥ ድረስ እግዚአብሔር በሱ ላይ ታላቅ የሆነ ክብር ሲያመጣ ትመለከታላችሁ። ልብሱ እንደ በረዶ ነጭ ሆነ ይላል። ወአልባሲሁኒ ጸዓዳ ከመ በረድ። ሃሌሉያ። የግዕዙ ቃል እንደዚህ ነው የሚለው፣ ወአልባሲሁኒ ጸዓዳ ከመ በረድ ይለዋል። ሙሴና ኤልያስ በቀኝና በግራ ቆመው አነጋገሩት። ከሰማይ ድምፅ መጣ። በዚህ ሌሊት ተኝተው የነበሩት ሦስት ደቀ መዛሙርቶች የሆነ ነገር እንደተፈጠረ አውቀው፣ በተለይ የሐዋርያት አዕማድ የሆነው ጴጥሮስ ጌታ ሆይ በዚህ መኖር ለኛ መልካም ነው በማለት ጥያቄ ገና ሲያቀርብ ከላይ ያለው ድምፅ እንደዚህ አለ፣ ዝንቱ ውእቱ ወልድየ ዘአፈቅር ዘኪያሁ ሰመርኩ ወሎቱ ስምዕዎ። ሃሌሉያ። ከላይ ገና ድምፁ መጣና ጴጥሮስ ተናግሮ ሳይጨርስ የምወደው ልጄ እሱ ነው፣ እሱን ስሙት አለ። ወገኖቼ ባላችሁበት ስፍራ እጃችሁን ከፍ አድርጉልኝ። ከዚህ የስልጣን ቃል የተነሳ የመንፈስ ቅዱስን ድምፅ የምትሰሙበት መንፈስ በኢየሱስ ክርስቶስም አሁን ያገኛችኋል። መንፈሳዊ ጆሮአችሁን የሚከፍት የእግዚአብሔር ጉብኝት በኢየሱስ ስም ይሆንላችኋል። ይህንን በእምነት አውጁ። መንፈሳዊ ጆሮ የተከፈተ እያላችሁ፣ መንፈሳዊ ጆሮ የተከፈተ እያላችሁ ይህንን አዋጅ እኔም በጌታ በኢየሱስ ስም አጸናለሁ። መንፈሳዊ ጆሮአችሁ ተከፈተ። አሜን ለሚል አንድ ጀግና አማኝ በጌታ በኢየሱስ ስም ሆኖለታል። ወገኖቼ ሆይ አጥብቃችሁ ስትጸልዩ፣ በመንፈስ ከእግዚአብሔር ጋር ኅብረት ስታደርጉ ልክ እንደ ሳሙኤል እግዚአብሔር መጥቶ በስማችሁ ይጠራችኋል። የእግዚአብሔር ድምፅ በኃይል ትሰማላችሁ። ወገኖቼ ድንገት ባልጠበቃችሁበት ሁኔታ እግዚአብሔር ለምድር መፍትሄ አድርጎ ያስነሳችኋል። ታስታውሳላችሁ፣ በመጽሐፍ ቅዱስ የእግዚአብሔር ቃል በዘፍጥረት መጽሐፍ ምዕራፍ 25 ቁጥር 34 ላይ እንደዚህ የሚል ቃል አለ። አብረን እንመለከተዋለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ዘፍጥረት መጽሐፍ ምዕራፍ 25 ቁጥር 34 ላይ አንድ ቃል አለ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ጌታ ይመስገን። እንደ እግዚአብሔር ያለ ማንም የለም። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ሃሌሉያ። አያችሁ፣ በዚህ ስፍራ ላይ ገብታችሁ ስትመለከቱ የያዕቆብን ታሪክ ነው የምታገኙት። ያዕቆብ ገና በእናቱ ማኅፀን ሳለ ከወንድሙ ከኤሳው ቀድሞ ለመውጣት ሲታገል የነበረ ሰው ነው። ተወልዶም ካደገ በኋላ የኤሳውን ብኩርና በምስር ወጥ የገዛ፣ በመቀጠልም ከአባቱ ለመባረክ ድምፅን ቀይሮ በረከትን የተቀበለ ሰው ነው። ይህንን በረከት ተቀብሎ ሲነሳ ወዲያውኑ ገዢ አይደለም የሆነው ወገኖቼ፣ ስደት ነው ያጋጠመው። ለምን? በማታለል ነው። ሳይገባው ነው በረከትን የወሰደ። ሳይገባው በረከትን በመውሰዱ ምክንያት በስደት ወደ ላባ ቤት በመሄድ ለ21 ዓመት ሙሉ ነው የተገዛ። በሱ ሐሳብ በረከትን አገኛለሁ ብሎ ያሰበው ገንዘብና ሚስቶች፣ ከብቶች፣ እነዚህ ሁሉ ምድራዊ በረከቶች ብቻ መሆናቸውን ከተረዳ በኋላ ያዕቆብ ከላባ ቤት ወጥቶ እየሄደ እያለ ቤተሰቦቹንና በጎቹን ወንዙን አሻግሮ ለ21 ዓመት ሙሉ ያለፈበትን፣ የለፋበትን፣ የማሰነበትን በረከት ከዓይኑ በማራቅ ለበራለት እውነት ለመታዘዝና አጥብቆ ወደ እግዚአብሔር ለመጸለይ ብቻውን በምድረ በዳ እግዚአብሔር እንዲገለጥለት ከአምላኩ ጋር ኅብረት ማድረግ ጀመረ። Wow! በምድረ በዳ ሆኖ ጌታ ሆይ ካልባረከኝ እያለ የሰማይን በር ማንኳኳቱን ቀጠለ። ይህ ሰው እግዚአብሔር በተገለጠለት ሰዓት ብቻ አይደለም፣ ከተገለጠለት በኋላ ብቻ አይደለም፣ ገና ከመገለጡም በፊት እንደዚህ ብሎ ይጸልያል። ካልባረከኝ ይላል። ሃሌሉያ! Wow! ካልባረከኝ እያለ ይጸልያል። ወገኖቼ፣ አላቋረጠም። በምድረ በዳ ካልባረከኝ እያለ ነው የሚጸልየው። ያዕቆብ በዚህ ሁኔታ አጥብቆ እየጸለየ እያለ በፊቱ ሰማይ ተከፈተና እግዚአብሔር ለያዕቆብ በሚታገልበት መንገድ ሆኖ ራሱን ገድቦ ወረደና ከያዕቆብ ጋር ሲታገል ትመለከታላችሁ። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሁን። ራሱን ገድቦ እግዚአብሔር ወረደ። በሙሉ ክብሩ ቢገለጥ ያዕቆብ ሊታገለው አይችልም ወገኖቼ። ሃሌሉያ! አይደለም ያዕቆብ ሊታገለው ይቅርና ምድር ከነሙሉ ክብሩ እግዚአብሔር ቢገለጥ ልትሸከመው አትችልም። ያዕቆብ፣ ሃሌሉያ፣ እግዚአብሔር ራሱን ገድቦ ሲወርድለት ነው ከእግዚአብሔር ጋር መነካከት የጀመረው። እግዚአብሔርን ያዘውና ካልባረከኝ አልለቅህም፣ ሕይወቴን ካልለወጥከው አልለቅህም። የኔ 21 ዓመት ሙሉ በድካምና በብልጠት ያገኘሁት ንብረት ዋጋ የለውም አለ። መረዳት ጀመረ ወገኖቼ። እሱ በረከት ለኔ ዋጋ የለውም። እሱ በረከት ለኔ ጥቅም የለውም። አንተ ብቻ ባርከኝ እያለ ሌሊቱን ሙሉ ከእግዚአብሔር ጋር ሲታገል እግዚአብሔርም ያዕቆብን እንደዚህ አለው፣ አሁን ሊነጋ አቅላልቷልና ልቀቀኝ ሲለው አልለቅህም ካልባረከኝ እያለ አሁንም ይታገለዋል። እንደዚህ አይነት አማኞች ምን አይነት እንደሆኑ ታውቃላችሁ? የሆነ የሚያስፈራ ነገር ሲመጣ ፈርተው ጸሎት የሚያቋርጡ አይደሉም። ሃሌሉያ! እስከ ሞት ድረስ በመታመን መስቀሉን በመሸከም በጸጋው ዙፋን ፊት አጥብቀው የሚጸልዩ ናቸው። በዚህ ሁኔታ እያለ ያዕቆብ እግዚአብሔር ስምህ ማን ነው አለው። ያዕቆብን እግዚአብሔር ስምህ ማን ነው አለው። ወገኖቼ የሚገርም እኮ ነው። እንደ ትናንትናው ያዕቆብ እግዚአብሔርን ማታለል አልፈለገም። ስምህ ማን ነው በሚለው ጊዜ ያዕቆብ ነኝ ብሎ ነው የተናገረ። ትናንትና ከውድቀቱ ተምሯል ያዕቆብ። እግዚአብሔር ግን ከዚህ በኋላ ስምህ እስራኤል ይባል፣ እስራኤል ማለት የብዙ ሰዎች አባት ማለት ነው አለውና የጭኑን ሹልዳ መታው። ይህ ሰው የጭኑን ሹልዳ ተመትቶ እያነከሰ በጠዋት ሲራመድ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴም ድና ቀረች እያለ ከሰው እያለ ይጓዛል። ወገኖቼ ሆይ ሃሌሉያ! ሰውነቴም ድና ቀረች እያለ ይጓዛል። ትናንትና ከሰው ጋር ታግሎ ስደት አጋጥሞታል። ከአባቱ ከእግዚአብሔር ጋር ታግሎ ግን ሰማይ ነው የተከፈተለት። ኧረ ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! ከዘፍጥረት መጽሐፍ ምዕራፍ 35 ቁጥር 1 እስከ 7 ድረስ ገብታችሁ ስትመለከቱ ያዕቆብ ከእግዚአብሔር በረከትን ከተቀበለ በኋላ በዙሪያው ባሉ ከተሞች ሁሉ ማስፈራት ሆነ ይላል። ከዚያም በኋላ አንድም ሰው አላሳደደውም። አንድ ላባ እንደፈለገ ያደርገው የነበረ ሰው፣ ሃሌሉያ! ከዚያም በኋላ አንድም ሰው አልደፈረውም። አንድ ላባ እንደፈለገ የሚያዝዘው ሰው፣ አንድ ላባ እንደፈለገ የሚገዛው ሰው። በዚህ ቃል ተማምኜ እንደ እግዚአብሔር ነቢይ፣ እንደ እግዚአብሔር ቃል አሕዛብ ለእናንተ ይታዘዛሉ። ለወንጌል በምትንቀሳቀሱበት ሁሉ ከተማ ይፈራችኋል፣ መንግስታት ይታዘዟችኋል። ሃሌሉያ! ክብር ለታረደው በግ ለናዝሬቱ ለጌታ ለኢየሱስ ክርስቶስ ይሁን። ወደ ዋናው ሐሳብ ልውሰዳችሁና በሐዋርያት ሥራ መጽሐፍ ምዕራፍ 12 ቁጥር 1 ጀምሮ ስትመለከቱ ከነሱ መካከል አብሮ የወንጌል ሰራተኛ የነበረው አገልጋይ በጨለማው ዓለም መንግስት ተፈርዶበት ተገድለዋል። ወንድማቸው ያዕቆብ በሰይፍ ተቀልቶ ሞተዋል። በዚህ የተደሰቱ አይሁዶች ሄሮድስ ደስ እንደተሰኘ፣ አይሁዳውያኖች ደስ እንደተሰኙ ሄሮድስም ባወቀ ጊዜ የሐዋርያት አዕማድ የሆነውን ጴጥሮስን ጨምሮ አሰረው ይላል። እንደ ነገ ወስዶ ሊገድለው ፈልጎ በአራት ወታደሮች በማስጠበቅ እያለ ቃሉ ሲናገር ቤተ ክርስቲያን ስለ ጴጥሮስ አጥብቃ ትጸልይ ነበር ይላል። በእውነት በዚህ ሕያው ቃል እናገርባችኋለሁ። ከዚህ ቀን ጀምሮ በዚህ ምሽት አጥብቃችሁ የምትጸልዩበትን መንፈስ ትቀበላላችሁ። አጥብቆ መጸለይ ማለት በመግቢያዬ ላይ እንደነገርኳችሁ የምትፈልጉትን ነገር እስክታገኙ ወይም በእጃችሁ እስክትጨብጡት ድረስ ያለማቋረጥ መጸለይ፣ መጠየቅ ማለት ነው ወገኖቼ። ቤተ ክርስቲያን ስለ ጴጥሮስ አጥብቃ በመጸለይዋ ምክንያት ድንገት ሰማይ ተከፈተ። ሃሌሉያ፣ ሃሌሉያ! ድንገት ሰማይ ተከፈተ። ጸሎታቸው ወደ ጌታ ጸባዖት ጆሮ ገባና ወዲያውኑ ከሰማይ መልአኩ ተላከና ጴጥሮስ እንደ ነገ ሊገደል በንጉሡ ተወስኖበት እያለ የእግዚአብሔር እጅ ጣልቃ ገባችለት። ይህ ሰው እጆቹና እግሮቹ በሰንሰለት ታስረው፣ ሃሌሉያ፣ እጆቹና እግሮቹ በሰንሰለት ታስረው በነበረበት እስር ቤት የእግዚአብሔር ብርሃን በራ። ጴጥሮስ ታስሮ የነበረበት ሰንሰለት ከእጁና ከእግሮቹ ወደቁ ይላል መጽሐፉ ሲናገር። ወገኖቼ ሆይ፣ ከእጁና ከእግሮቹ ያሉት ሰንሰለቶች ለመፈታት ምድራዊ ቁልፍ አያስፈልግም። ጸሎት ነው የሚያስፈልገው። ምድራዊ ቁልፍ ሳይሆን ጸሎት ነው የሚያስፈልገው ወገኖቼ። በአንድ ሰው ሕይወት ላይ በዚህ ቃል የሚፈጸም ትንቢት እናገራለሁ። በስራችሁ፣ በጤናችሁ፣ በኑሯችሁ፣ በአገልግሎታችሁ እንዳትሄዱ የተዘረጋ የጠላት ሰንሰለት ከዚህ ቃል የተነሳ ዛሬ በኢየሱስ ክርስቶስ ስም ይበጣጠሳል። ልክ ጴጥሮስ ታስሮ በነበረበት ሰዓት በሮቹ እንደተከፈቱ በሕይወታችሁ ጠላት የዘጋው በር ቢኖር በትንሣኤው ጉልበት ዛሬ በዚህ ቃል ተማምኜ እናገራለሁ፣ ይከፈታል። ይህንን ቃል አምኖ ለሚቀበል ሰው አውጃለሁ። ጴጥሮስ እጁና እግሩ ታስሮ ባለበት ስፍራ የእግዚአብሔር ብርሃን ከሰማይ ወርዶ በእስር ቤት ላይ እንደተገለጠ በያላችሁበት ስፍራ ይህንን ታላቅ ብርሃን በኢየሱስ ክርስቶስ ስም ተቀበሉ። ወገኖቼ ሆይ፣ በሕይወታችሁ ይገለጥ፣ ተቀበሉ በኢየሱስ ስም። በሕይወታችሁ፣ በኑሯችሁ፣ በስራችሁ፣ በትዳራችሁ፣ በአገልግሎታችሁ በኢየሱስ ክርስቶስ ስም ይሄ ብርሃን ይገለጥ። በአገልግሎታችሁ ይገለጥ፣ በጤንነታችሁ ላይ ይገለጥ። አሜን ለሚል ሰው በጌታ በኢየሱስ ስም ይሁንለት። እርግጠኛ ሆኜ ነው የምናገረው ዛሬ ከዚህ የስልጣን ቃል የተነሳ በያላችሁበት ስፍራ የእግዚአብሔር መለኮታዊ ብርሃን በኢየሱስ ክርስቶስ ስም ይበራላችኋል። ሃሌሉያ። ቤተ ክርስቲያን አጥብቃ በጸለየችው የጸሎት ኃይል ጴጥሮስ የታሰረበት ሰንሰለት ከእግሩና ከእጁ ላይ ወደቀ። መልአኩም ጎድኑን መትቶ አነቃው ይላል። ልብሱንም ለበሰ፣ ጫማውንም አደረገ፣ የተዘጋውን በር አውቆ ተከፈተ ይልና በጣም የሚገርመውን ነገር ልናገርና ጸልያለሁ። ሁለተኛውና ሶስተኛውን በር አውቆ ተከፈተ ይላል። ሃሌሉያ። በዚህ ምሽት ልናገርባችኋ፣ በዚህ ምሽት ቃል ላውጣያ።
በያላችሁበት ስፍራ በኢየሱስ ክርስቶስ ስም ለዓመታት የተዘጋ የትኛውም በር ቢኖር በጌታ በኢየሱስ ስም አውቆ ይከፈትላችኋል። አሜን እያላችሁ በ comment ከኔ ጋር ተስማሙ። ክብር ለታረደው በግ ለናዝሬቱ ለኢየሱስ ክርስቶስ ይሆን። ሃሌሉያ! ጌታ ኢየሱስ ለዘለዓለም ይባረክ። አጭር ጸሎት ከኔ ጋር እንጸልይና ፕሮግራማችንን እንጨርሳለን። ሃሌሉያ! ስራህ ግሩምና ድንቅ የሆንክ አምላካችንና አባታችን እግዚአብሔር ሆይ፣ የታሰሩትን የምትፈታ፣ ያዘኑትን የምታጽናና፣ የወደቁትን የምታነሳ፣ የታመሙትን የምትፈውስ አንተ ብቻ ነህና ጌታ ሆይ፣ በዚህ ምሽት ይህንን ድምፅ ለሚሰሙ ሁሉ እነሆ ባሉበት ስፍራ ያዘኑትን የሚያጽናናው፣ የታሰሩትን የሚፈታው፣ የወደቁትን የሚያነሳው እጅህ በኢየሱስ ስም ትዘርጋላቸው። በዚህ ሰዓት እግዚአብሔር ሆይ፣ በዚህ ምሽት ታላቁ ስምህን እጠራለሁ። ጌታ ሆይ፣ መጽሐፍ እንደሚል ጻድቅ እንደ አንበሳ ያለ ፍርሃት ይኖራል ተብሎ እንደተጻፈ የትኛውም አስፈሪ የሆነ ጉዳይ የኤችአይቪ ቢሆን፣ ካንሰር ቢሆን፣ አስም ቢሆን፣ የቆዳ በሽታ ቢሆን፣ ስም ያለው ስም የሌለው በሽታ ቢሆን፣ ከዚህ የስልጣን ቃል የተነሳ በጌታ በኢየሱስ ስም ለሚሰሙኝ ሰዎች ሁሉ እግዚአብሔር ሆይ ፈውስ እንዲሆንላቸው ጸልያለሁ በናዝሬቱ በጌታ በኢየሱስ ስም። ሃሌሉያ። አባት ሆይ ደግሞ ጸልያለሁ። እግዚአብሔር የዘላለም አምላክ ጌታ ሆይ በያሉበት ሆነው እግዚአብሔር ሆይ ይህንን ድምፅ ለሚሰሙ ለሚቀበሉ በእምነት እግዚአብሔር ሆይ አሜን ለሚሉ ሰዎች ሁሉ መንፈሳዊ ነገራቸውን አስሮ ያለ ጉዳይ ቢሆን በኢየሱስ ክርስቶስ የስሙ ጉልበት እግዚአብሔር ሆይ እንዲቆራረጥ ጸልያለሁ። እግዚአብሔር የዘላለም አምላክ ጌታ ሆይ በዚህ ቃል አልፎ እግዚአብሔር ሆይ የጸሎት ጉልበታቸውን እግዚአብሔር ሆይ የሚመልስ መንፈስ ስለሚያገኛቸው አባባ አመሰግናለሁ። ከዚህ በኋላ እግዚአብሔር ሆይ አጥብቀው የሚጸልዩበትን መንፈስ መቀበል ስለሆነላቸው ከፍ ከፍ አደርግሃለሁ። እግዚአብሔር ሆይ ጊዜውን፣ ሰዓቱን፣ ሁኔታውን ላንተ አሳልፌ የሰጠው በምትወደው ልጅህ በጌታችን በመድኃኒታችን ታላቅ ስም አሜን። ቅዱሳን ጸጋና ሰላም ይብዛላችሁ። ይሄንን ጽዮን ቲቪ ኢትዮጵያ የሚለውን ዩቲዩብ ቻናል የምትመለከቱ share በማድረግ subscribe በማድረግ ወንጌልን ከኛ ጋር እንድትሰሩ በጌታ ፍቅር ደግሜ ጠይቃችኋለሁ። የዛሬን ፕሮግራም በዚህ እንጨርሳለን። ሻሎም፣ ተባርካችኋል።